ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የአዲስ አበባ ከተማ አስተዳደር ከ11ዱ ክፍለ ከተማዎች ውስጥ በአንዱ በሆነው ክፍለ ከተማ ከ44 ሺህ በላይ የሚሆኑ ለተለያዩ አገልግሎት ሊውሉ የነበሩ ከሌብነትና ከሙስና ጋር ግንኙነት ያላቸውን ከ44 ሺህ በላይ የሚሆኑ የቤትና የቦታ ካርታዎችን በማቃጠል ማስወገዱን አስታውቋል። ትናንትና መስከረም 14 ቀን 2015 ነው ካርታዎቹ ከመጋዘን ከየቢሮ እንዲወጡ እየተደረገ ሲቃጠሉ የነበረው። እንግዲህ ክፍለ ከተማ የትኛው ክፍለ ከተማ ነው የሚለውን የፕሮግራም ተከታታዮች ትገምታላችሁ ብዬ አስባለሁ። ከወር በፊት የታሸገው በብልሹ አሰራር ሰዎች ዜጎች በከፍተኛ ሁኔታ ሮሮ ሲያቀርቡበት የነበረው እንደገናም ከታሸገ በኋላ በክፍለ ከተማው ይሰሩ የነበሩ አመራሮች፣ ሰራተኞች ከስራቸው እንዲባረሩ ግማሾቹም በሕግ ተጠያቂ እንዲሆኑ ተደርገው እንደ አዲስ ህዝብን ይቅርታ ጠይቆ ወደ ስራ የገባው የለሚኩራ ክፍለ ከተማ ነው። እንግዲህ የለሚኩራ ክፍለ ከተማ የመሬት ልማትና አስተዳደር ጽሕፈት ቤት እነዚህን ከ44 ሺህ በላይ የሚሆኑ ለተለያዩ አገልግሎቶች የሚውሉ ነባር ካርታዎችን ኦዲት አድርጌ አስወግጃለሁ ነው ያለው። እንግዲህ አዲስ ኃላፊዎች ከተሾሙ በኋላ እንደዚሁም ሌሎች ሰራተኞች እንደ አዲስ ቢሮ ከተዋቀረ በኋላ ነው ይህንን ያሳወቀው። በከተማ ደረጃ በወረዳው አቅጣጫ መሰረት በመሬት አካባቢ የሚስተዋሉ ለሌብነትና ብልሹ አሰራሮች አንዱ መንስኤ ነበሩ ያላቸውን 44395 የሚሆኑ ካርታዎች ነው የለሚኩራ መሬት ልማትና አስተዳደር ጽሕፈት ቤት ትናንትና መስከረም 14 ቀን 2015 ማስወገዱን የገለጸው። በዕለቱ የተወገዱ የካርታ አይነቶች ሰባት አይነት ናቸው ነው ያለው ክፍለ ከተማው። እነዚህ ሰባት አይነት ካርታዎች ለተለያዩ አገልግሎቶችም ሲውሉ እንደነበር ነው የጠቀሰው። እየተወገዱ ያሉት ካርታዎች በክፍለ ከተማው በመሬት ዙሪያ እየተሰሩ ካሉ የሪፎርም ስራዎች አንዱ ነው ያለው ይህ ጽሕፈት ቤት። ካርታዎቹ ከ2013 ዓመተ ምህረትና ከዛ በፊት እስከ ዓመቱ መጨረሻ ድረስ ተቋሙ ሲጠቀምባቸው የነበሩ ካርታዎች ተወግደው በአዲስ መልክ ከተማ አስተዳደሩ ያተማቸውን ለመጠቀም ያለመ ስለመሆኑም ተገልጿል። ካርታዎቹ እንዲወገዱ የተደረገበት ምክንያትም በዋናነት ከዚህ በፊት ታትመው ስራ ላይ እንዲውሉ የተደረጉ ካርታዎች በተለያየ መንገድ የተለያዩ ሰዎች እጅ ላይ ገብተው ለማይገባ ጥቅም ላይ እንዲውሉ በመደረጉ እንደሆነ ተጠቁሟል። የእነዚህ ካርታዎች መወገድ በህብረተሰቡ ዘንድ እፎይታን የሚፈጥርና ለተቋሙ የለውጥ ማነቆ የሆኑ የሌብነትና ብልሹ አሰራር ምንጮችን ለማክሰምና ለማድረቅ የሚያግዝ አንዱ የውሳኔ አካል ነው ተብሎለታል። በሌላ በኩል በአንድም ሆነ በሌላ መንገድ እነዚህ ካርታዎች ታትመው ሰው እጅ ላይ የገቡ ካሉ የትኛውንም አገልግሎት እንዳያገኙና ስራ ላይ እንዳይውሉ ለ11ዱም ክፍለ ከተሞችና ለሚመለከታቸው አካላት በደብዳቤ ማሳወቁን ነው እንግዲህ የለሚኩራ ክፍለ ከተማ መሬት ልማትና አስተዳደር ጽሕፈት ቤት የገለጸው። በለሚኩራ ክፍለ ከተማ የመሬት ልማትና አስተዳደር ጽሕፈት ቤት ኃላፊ የሆኑት አቶ ገረመው ወርቁ በመልእክታቸው ጽሕፈት ቤቱ በአዲስ መልክ ተደራጅቶ ወደ ስራ ከገባ በኋላ ህብረተሰቡ በተለያዩ ጊዜያት ሲያነሳቸው የነበሩ ቅሬታዎችን ለመፍታት እያደረግነው ካለነው ጥረት አንዱ ይህ የዛሬው ተግባር ነው ብለዋል። እንግዲህ ኃላፊው ህብረተሰቡም ይህንን በመገንዘብ ሌሎች ህገወጥ ተግባራት ሲያጋጥሙት እንዲያጋልጥና ከጎናቸው እንዲሆን ጥሪ አቅርበዋል። ክቡራን የፕሮግራሜ ተከታታዮች፣ ለሚኩራ ላይ የነበረውን ነገር ታስታውሳላችሁ። መዝገብ ለማስወጣት ለመስተናገድ ዜጎች ከ30 እስከ 50 ሺህ ብር እየተጠየቅን ነው እያሉ በከፍተኛ ሁኔታ እርምጃ እንዲወሰድ እዛ ክፍለ ከተማ ላይ ለአዲስ አበባ ከተማ አስተዳደርም እንደዚሁም ለፌዴራል መንግስቱ በተደጋጋሚ ጥያቄ ሲያቀርቡ ነበር እና ከፍተኛ የሆነ የመሬት ዘረፋ የሚከናወንበት፣ ከፍተኛ የሆነ የመሬት ነክ አገልግሎቶችን ለማግኘት ሙስና የተንሰራፋበት ክፍለ ከተማ ነው በማለት መንግስትም ከብዙ የዜጎች ጩኸት በኋላ በክፍለ ከተማው ላይ የማሸግ እርምጃ ወስዶ ለሳምንታት ከቆየ በኋላ እንደ አዲስ ኃላፊዎችን በመሾም እንደዚሁም የነበረውን ብልሹ አሰራር አስተካከላለሁ በማለት ያሉ ኃላፊዎችና ሰራተኞች ከህብረተሰቡ ጋር ውይይት አድርገው አንገታቸውንም ዝቅ አድርገው ይቅርታ ጠይቀው ህብረተሰቡን አገልግሎት እንሰጣለን ብለዋል። ሰሞኑ እንደምታስታውሱት እኔም ባደረስኳችሁ መረጃ መሰረት ከመሬት ጋር የሚገናኙ ህገወጥ ተግባራትን ለመከላከል በሚል መንግስት በውክልና የመሬት አገልግሎት እንዳይሰጥ በ11ዱም ክፍለ ከተሞች አግዷል። እንደዚሁም ውልና ማስረጃም ሆነ የወሳኝ ኩነትና መረጃ ጽሕፈት ቤት እንደዚሁ ይህንን አገልግሎት በውክልና እንዳይሰጥ ራሱ የይዞታው ባለቤት የቤቱ ባለቤት በአካል ቀርቦ አገልግሎት እንዲያገኝ ማድረጉ ይታወሳል። ይህ እንግዲህ ውክልናን የተመለከተው ማገድን የተመለከተው የከተማ አስተዳደሩ ትዕዛዝ ከሕግ ባለሙያዎችም ከዜጎችም ተቃውሞ ይገጥመዋል፣ ገጥሞት ይገኛል። ምክንያቱም በፍትሐ ብሔር ሕጉ የተደነገገው እንደዚሁም በሕገ መንግስቱ መሰረት የንብረት የማፍራትና ንብረትን የማስተዳደር እንደዚሁም በውክልና ያንን ጉዳይ የማስፈጸምን መብት በመመሪያ ወይም በትዕዛዝ ማገድ ተገቢ አይደለም፣ መብትም ያጣብብ ተግባር ነው በማለት ተቃውሞ እየቀረበበት ይገኛል። እንደኔ ግንዛቤ ለተወሰነ ጊዜ ይሆናል ብዬ አስባለሁ። ነገር ግን እኔ እንደ ሕግ ባለሙያ የምማምነው አይደለም ለተወሰነ ጊዜ ለሰከንድም ቢሆን የሰዎችን መብት በህጋዊ ባልሆነ አካሄድ ማገድ ተገቢ አይደለም። የብዙ የህግ ባለሙያ የስራ ባልደረቦችን ሀሳብ እኔም የምጋራው ነው። የችግሩ ምንጭ ላይ መስራት እንጂ በተደጋጋሚ ውክልና ማገድ፣ መታወቂያ እንዳይሰጥ ማገድ፣ የሆነ ህግ ማውጣት በዘላቂነት ችግሩን ይቀርፈዋል ብዬ አላስብም። እንግዲህ የለሚ ኩራ ክፍለ ከተማ ያቃጠላቸው ከ44 ሺህ በላይ የካርታዎች እንደዚሁም እያደረገ ያለው ሪፎርም ችግሩን በዘላቂነት ቀርፎት እውነት የዜጎችን እንባና ሮሮ ያብሳል ወይስ የአንድ ሰሞን ዜና ሆኖ ችግሩ ይቀጥላል? አዲስ የተሾሙትም ሆነ ኃላፊዎችም ሆነ እንደ አዲስ የተደራጀው ጽሕፈት ቤቱም ወይ ሰራተኞች ከተወሰነ ጊዜ በኋላ ከዚህ በፊት የነበሩት የሥራ ባልደረቦቻቸው የሄዱበትን መንገድ እነሱም ያስቀጥሉታል ወይስ የገቡትን ቃል ይፈጽሙታል የሚለውን አብረን የምንመለከተው የምናየው ይሆናል። ለዛሬ ያጋራኋችሁ ሐሳብ ይዤላችሁ የመጣሁት መረጃ ይህንን ይመስላል። በሌላ ጠቃሚ መረጃ እስከምንገናኝ ድረስ መልካም ቀን እንዲሆንላችሁ ተመኘሁ። በባይ ቻው።